ይህ ዘወትር አርብ ምሽት ከ1 ሰዓት ተኩል እስከ 2 ሰዓት የአዲስ ኪዳን ካህናት የተጠራንለት ዓላማ በሚል ርዕስ በመጋቢ ግርማ መታፈሪያ እየተዘጋጀ በጂኤምኤም ቴሌቪዥን የሚቀርብላችሁ የንጉሥ ካህናት ቤተ ክርስቲያን ሳምንታዊ የቴሌቪዥን ፕሮግራም ነው።
ሰላምና የእግዚአብሔር ጸጋ ለሁላችን ይሁን። ውድ አድማጮቼ እግዚአብሔርን ስም አመሰግናለሁ። የተባረከም ይሁን። እንግዲህ ባለፈው እግዚአብሔር ከእኛ ጋር ሲሆን በሚል በተከታታይ ብዙ ትምህርቶችን ወይም ብዙ ክፍሎችን አይተን ነበረ። እንግዲህ እግዚአብሔር ከእኛ ጋር የሚሆንበት መንገድ ምንድን ነው ብለን መንገዶቹን አየን። የመጀመሪያውና ሁለተኛውን አሳይቻችሁ ነበረ። የመጀመሪያው እግዚአብሔር ከእኛ ጋር እንዲሆን መማር አለብን። ተምረን ማወቅ አለብን። የምትናገሩትን አስተምራችኋለሁ፣ አፍና ከአፋችሁ ጋር እሆናለሁ እንዳለ ዘጸአት 4 ቁጥር ከ10 እስከ 12 ስናነብ እንግዲህ እግዚአብሔር ከእኛ ጋር የሚሆነው ሁል ጊዜ የተማርነው የፍቃዱ እውቀት ቃለ እግዚአብሔር ሲኖረን በልባችን አምነን ባፋችን የምንናገረው ከሆነ ያን ጊዜ እግዚአብሔር ከእኛ ጋር እንደሚሆን አየን። በሁለተኛ ደረጃ ደግሞ እግዚአብሔር ከእኛ ጋር እንዲሆን በመንፈስ ቅዱስ ልንሞላና በመንፈስ ቅዱስ ልንመላለስ ይገባናል። በመንፈስ ቅዱስ ሰው ሲሞላ የእግዚአብሔር የእውነት ቃል ምስክር የሚሆንበት የኢየሱስ እውነት የሆነው ሕይወት የሆነው መንገድ የሆነው ምስክር የምንሆንበትን ኃይል እና ብቃት እንደምናገኝ ተመልክተን ነበር። ለዚህ ነው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከኢየሩሳሌም ጀምራችሁ ይሁዳ፣ ሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሎናል። ስለዚህ ያየነውን፣ የሰማነውን፣ የዳሰስነውን፣ የተመለከትነውን፣ ያወቅነውን እሱን ምስክር እንድንሆንና የሰራብንን የጠላታችንን ስራ ምስክር ሳይሆን የሰራልንን የኢየሱስ ክርስቶስን የመስቀል ስራ ምስክሮች እንድንሆን ያስችለናል ብለን ነበር። ስለዚህ መንፈስ ቅዱስ የትንቢት መንፈስ ተብሎ ተጠርቷል። በራእይ ምዕራፍ 19 ላይ እንዳየነው ቁጥር 10 ላይ። ስለዚህ የኢየሱስ ምስክር ነው መንፈስ ቅዱስ። መንፈስ ቅዱስ አሁን በእኔና በእናንተ ሕይወት ደግሞም በኃይል ቀብቶን ትልቁ ስራው ምስክሮች እንድንሆን ብቃት ይሰጠናል ማለት ነው። ስለዚህ አማኞች ወደዚህ ሕይወት መምጣት አለብን ብዬ እላለሁ። ከዚሁ ጋር በማያያዝ ታዲያ አንድ ክፍል አነብና ይሄ የትንቢት መንፈስ በእኔና በእናንተ ሲሰራ ምን እንደሚያደርግ ላሳያችሁ እፈልጋለሁ። ከሱ እንደተማርኩ የምንባብ ክፍሉን በሕዝቅኤል ምዕራፍ 37 ላይ ከ1 እስከ 3። እንግዲህ ይሄ ክፍል ብዙ ጊዜ ይነበባል፣ ይዘመርበታል፣ የታወቀ ነው ለብዙዎቻችሁ ብዬ አስባለሁ። እኔ ለዚህ ክፍል ርዕስ ሰጥቼዋለሁ revival ብዬ፣ ወይንም ደግሞ እንግዲህ በአማርኛውም የተለመደ ቃል ነው፣ revival ብለናል። ምን ማለት ነው? Revival ማለት የላቲን ቃል ነው። ከመነሻው ከሁለት ቃል የተሰራ ነው። Re ማለት እንደገና ነው። Vive ማለት ህይወት ነው። Revival ማለት የእንደገና ህይወት ማለት ነው። እውነተኛ revival በምድር ላይ እንዲመጣ ከተፈለገ መንፈስ ቅዱስ የ revival ዋና ባለቤት እንደሆነ ላሳያችሁ እፈልጋለሁ ማለት ነው። ስለዚህ revival ለነማን አስፈለጋቸው የሚለውን ከማየታችን በፊት ክፍሉን እናነባለን። ቁጥር 1 ላይ የእግዚአብሔርም እጅ በላዬ ላይ ነበር፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ ይላል። እንግዲህ የእግዚአብሔር እጅ ተብሎ የተባለው የመንፈስ ቅዱስ ኃይል ሲመጣ እንደሆነ ወይንም መንፈስ ቅዱስ በሰዎች ላይ ሲመጣ የሚሰራውን ሲናገር የእግዚአብሔር እጅ በእኔ ላይ ነበር፣ የእግዚአብሔር መንፈስ በእኔ ላይ ነበር ብሎ ይናገረናል። ደስ የሚለው የእግዚአብሔር መንፈስ ሲመጣ ወዴት እንደሚወስደው ሲያሳየን አጥንቶች ወደ ሞሉበት እጅግ በርካታ ብዙ ወደሆኑ ወደ ደረቁ አጥንቶች ወሰደው። የእግዚአብሔር መንፈስ ሰዎች ላይ ሲመጣና ሰዎች በእግዚአብሔር መንፈስ በኃይል ሲቀቡ ወደሚመቻቸው ወደ comfort zone ኣቸው አይደለም የሚሄዱት። እግዚአብሔር ወዴት መሄድ እንደሚፈልግ ስለሚያውቅ ወደ ተቸገሩት፣ ወደ ተጠቁት፣ ተስፋ ወደ ቆረጡት፣ ወደ ታመሙት፣ ወደ ተቸገሩት፣ ወደ ደኸዩት፣ ብቻ መፍትሄ ወደሚፈልጉ ሰዎች ነው የሚወስደው። ጌታችን ኢየሱስ ክርስቶስም በ30 ዓመቱ በመጥምቁ ዮሐንስ በዮርዳኖስ ወንዝ ሲጠመቅ የጌታ የእግዚአብሔር መንፈስ መጣ ወረደበት። ያኔ ኃይልን ተቀበለ፣ በመንፈስም ኃይል ወደ ምድረ በዳ ተመራ ነው የሚለው። ለምን? በዲያብሎስ እንዲፈተን። ከዛም ደግሞ በኋላ ነበር ወዳደገበቱ ወደ ናዝሬት የመጣውና በመቅደስ ገብቶ በቃ የጌታ መንፈስ በእኔ ላይ ነው፣ ወንጌልን ለድሆች እሰብክ ዘንድ የምስራቹን አውጅ ዘንድ እግዚአብሔር ቀብቶኛል ብሎ ችግር ላለባቸው ሁሉ መፍትሄ እንድሆን እናገር ዘንድ ልኮኛል ያለው። የእግዚአብሔር መንፈስ በመጣ ጊዜ ለችግረኞች መፍትሄ እንድንሆን፣ በዲያብሎስ ለተገዙት ለእነሱ ፈውስ እንድንሆን ይልከናል። ታዲያ ሲልከን መናገር የምንችልበትን ብቃትና ኃይል ነው የሚሰጠን። ታዲያ ይሄ revival ወይንም እንደገና ሕይወት ያስፈለጋቸው የደረቁ አጥንቶች የተባሉ በዛ ሸለቆች ውስጥ ሕዝቅኤልም ያያቸው በመንፈስ እግዚአብሔርም ሊያሳየው የወደደው እነማን ናቸው ብለን ስንጠይቅ እነኚህ ሰዎች በዚሁ በሕዝቅኤል ምዕራፍ 37 ቁጥር 11 ላይ ተገልጸው እናያለን። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው ይላል። ሕዝበ እስራኤል ናቸው ማለት ነው። የደረቁ አጥንቶች፣ እጅግ የደረቁ ደግሞም ሕዝብ ናቸው፣ ብዙዎች ናቸው። እንግዲህ የደረቁ አጥንቶች የተባሉት ምን ነበረ ሁኔታቸው፣ ምንድን ነው የደረሰባቸው ብለን ስናይ እዚሁ ምዕራፍ 37 ቁጥር 11 ላይ እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል ይላል። እጅግ የደረቁ እጅግ በርካታ ናቸው፣ ግን ይናገራሉ። እንዴ ሁኔታቸው ምንድን ነው ካልን በዚሁ በቁጥር 11 ላይ ተስፋችን ጠፍቷል፣ ተስፋ የላቸውም፣ ተስፋቸው ተሟጠጠ፣ ፈጽመንም ተቆርጠናል፣ ተስፋቸው ተቆርጧል፣ ወደፊት ሕይወት የሚታይ ነገር የላቸውም። ስለዚህ በሕይወታቸው በውስጣቸው የሞትን ዜና ሰምተዋል። ወደፊት በሕይወት እንኖራለን የሚል ተስፋቸው የተሟጠጠ ሕዝብ ናቸው፣ ሕዝበ እስራኤል። እዛው ቁጥር 2 ላይም ይህንኑ ገልጾልን እናያለን። የእስራኤል ቤት እንደሆነ ፈጽሞ ተስፋቸው የተሟጠጠና የተቆረጠባቸው ሰዎች እንደሆኑ። ስለዚህ ነቢዩ በዚህ አጥንቶች ዘንድ ነው አሳለፈኝ፣ እነሆም በሸለቆ ፊት እጅግ ብዙ ነበሩ ይላል ቁጥር 2 ላይ። እጅግም ደርቀው ነበረ። እንግዲህ የልብ ሐዘን ነበረባቸው፣ ተስፋ መቁረጥ ነበረባቸው። ሕይወት አልባ ወይንም lifeless death ውስጥ ያሉ ሰዎች ናቸው። ሁኔታቸው ታዲያ ምን ነበረ ካልን ተስፋ የመቁረጥ ፈጽሞም ወደፊት የሚታይ ጭላንጭል ያጡ ሞት ብቻ የታያቸው ህዝቦች ናቸው። እንግዲህ አስቡ፣ እነኚህ ህዝቦች የደረቁ አጥንቶች ናቸው ሲባል በስጋ ህይወት በአካለ ህይወት ሞተዋል ማለት አይደለም። በቃ ተስፋ ማጣት ልባቸው በቃ የደከመባቸው ሰዎች እንደሆኑ እናያለን። ስለዚህ የሁኔታዎቻቸው ምክንያት ምንድን ነው? ለምን ተስፋ ቆረጡ? ለምን ሞተናል፣ ደርቀናል፣ ተቆርጠናል ለምን አሉ?
ምንድን ነው ምክንያቱ ካልን ችግራቸው የመናገር ችግር ነበር። በሌላ አነጋገር it was wrong confession፣ የስህተት ንግግር ነበራቸው። ምን ብለው ተናገሩ? አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ሌላ አካል አይደለም ያለላቸው፣ እግዚአብሔር አይደለም በዛ ሸለቆ ውስጥ አይቶ የተናገረላቸው ብለዋል። ስላሉ በራሳቸው አፍ በንግግራቸው ችግር በዚህ ሁኔታ ውስጥ እንዳሉ እናያለን። በሌላም ክፍል ላይ ልናየው እንችላለን። ታዲያ እዚህ ቁጥር 11 ላይ አንተም የሰው ልጅ ሆይ የእስራኤል ቤት እናንተ በደላችንና ኃጢአታችን በላያችን ላይ አሉ፣ እኛም ሰልስለንባቸዋል፣ እንዴትስ በሕይወት እንኖራለን ብላችሁ ተናግራችኋል በላቸው አለው። ነቢዩን ሲልከው በተለይ 33ኛው ምዕራፍ ላይ ቁጥር 10 ላይ ነው ይሄንን አሁን ያነበብኩላችሁ። ምንድን ነው ያሉት? እዚህም ቦታ ላይ እናንተም የሰው ልጅ ሆይ፣ አንተም ይቅርታ፣ የሰው ልጅ ሆይ የእስራኤልን ቤት ሂድና እናንተ በደላችንና ኃጢአታችን በላያችን ላይ አሉ፣ እኛም ሰልስለንባቸዋል፣ እንዴትስ በሕይወት እንኖራለን ብላችሁ ተናገራችኋል በላቸው። ስለዚህ ራሳቸውን የገደሉት ባሉት ቃል ነው። እግዚአብሔር ከዚህ ቃል ጋር አብሮ አይሆንም። እግዚአብሔር በሌለበት ሞት አለ። እግዚአብሔር በሌለበት ተስፋ መቁረጥ አለ። እግዚአብሔር በሌለበት መሰልሰል አለ። እግዚአብሔር በሌለበት መድረቅ አለ። ለዚህ ደግሞ ምክንያቱ እግዚአብሔር ከነርሱ ጋር ስላልሆነ ነው። ለምንድን ነው እግዚአብሔር ከነርሱ ጋር ያልሆነው? ከአፋቸው ቃል ከ confession ኣቸው የተነሳ። ምክንያቱም እግዚአብሔር ሁል ጊዜ የምትናገሩትን አስተምራችኋለሁ፣ ቃሌን ባፋችሁ አኖራለሁ፣ እሱን የተማራችሁትን ያወቃችሁትን ትናገራላችሁ፣ እኔም አፍና ከአፋችሁ ጋር ሆናለሁ ነው ያለው። ስለዚህ እግዚአብሔር ከዚህ ሕዝብ ጋር ለምን አልሆነም? ከንግግራቸው የተነሳ። Wow! የጌታ ስም የተባረከ ይሁን። እና ሌሎች ምክንያቶች አሉ። ወረድ ብለን ብናይ እዚሁ ሕዝቅኤል 37 ላይ ወረድ ብለን ወደ ቁጥር 15 ብናይ መከፋፈላቸው፣ እሱም አንዱ ችግራቸው ነው። እንደገና ደግሞ ወረድ ብለን አሁንም ወደ ቁጥር 23 ላይ ብናይ backslide አድርገዋል በንግግራቸው። ምክንያቱም ሰው በልቡ አምኖ በአፉ ሲናገር ነው የሚድነው። ስለዚህ በአፉ ተናግሮ መጥፋት ይችላል። በአፋችን ተናግረን ከዳንን በአፋችንም ደግሞ wrong confession ወይንም wrong ቃል ተናግረን wrong word ተናግረን መጎዳት መጥፋት እንዳለ እናያለን። ስለዚህ የንግግር ችግር መከፋፈላቸውና ወደኋላ backslide ማድረጋቸው እንደሆነ እናያለን። ለዛሬው ግን እኔ የምፈልገው ይሄ ንግግራቸው የስህተት ቃል ነበርና እግዚአብሔር ከእነርሱ ጋር ስላልሆኑ በዚህ ሁኔታ ውስጥ ያለፈን ሕዝብ እናያለን። ታዲያ እነኚህ ሕዝቦች ሕይወት ያስፈልጋቸዋል። ደርቀዋል፣ ጠፍተዋል፣ ሕይወታቸው ተሟጧል፣ ሰልስለዋል። እንደገና ሕይወት ያስፈልጋቸዋል። እሱን ነው revival የምንለው። ይሄን revival ታዲያ ማግኘት እንዲችሉ ወደ እግዚአብሔር እውቀት መምጣት አለብን። የሰው ልጅ እነኚህ የደረቁ አጥንቶች በሕይወት ይኖራሉን ብሎ ሲለው ጌታ ሆይ አንተ ታውቃለህ አለ። የአንተ እውቀት እንጂ ይሄ እውቀት የኔ አይደለም ነው ያለው። እንግዲህ ወደ አምላክ እውቀት ወይንም ወደ እግዚአብሔር ሐሳብ ልንመጣ ይገባናል። ወደ እግዚአብሔር ሐሳብ ስንመጣ የእግዚአብሔር እውቀት ምንድን ነው? የመናገር ሕግን ሊያስተምረን ይፈልጋል። በዚህ ክፍል እንደገና ሕይወትን በሕይወታችሁ ማየት ከፈለጋችሁ፣ እንደገና ሕይወትን በሕይወታችን፣ በአገልግሎታችን፣ በአገራችን ሁኔታ ላይ ሕይወትን ማየት revival ን ማየት ከተፈለግን ወደ ትክክለኛው ንግግር መምጣት አለብን። እሱን ደግሞ መማር፣ እሱም በመንፈስ ቅዱስ በመሞላት የሚገኝ ነው። ስለዚህ በመንፈስ ቅዱስ የተሞላና የተማረ ሰው፣ ከእግዚአብሔር የተማረ ሰው ንግግሩ የስህተት አይሆንም፣ የእግዚአብሔር ቃል ይሆናል። የእግዚአብሔርን ቃል የሚናገር ከሆነ እግዚአብሔር ከሕዝቡ ጋር ይሆናል። እግዚአብሔር ከሕዝቡ ጋር ከሆነ ለምልክት ለተአምራትና ለድንቆች ትክክለኛ position ላይ ተገኝተናል ማለት ነው። ለስኬት ለመከናወን ልክ በውሃ ዳር እንደተተከለች ዛፍ ይሆናል፣ ፍሬዋንም ባለማቋረጥ በየጊዜው እንደምትሰጥ ለምን? ውሃ ዳር ተተክላለች። በሚሰራውም ስራ ሁሉ ይከናወንለታል ይላል። ለምን? በውሃ ዳር ስለተተከለ። እግዚአብሔር አብሮን እሱ ጋር ከሆነን፣ ሁልጊዜ የምንናገረው እግዚአብሔርን ቃል ከሆነ ከእንዲህ አይነት የመድረቅ ህይወት፣ የመሰልሰል ህይወት፣ የጥፋት ህይወት አንኖርም። ዛሬ የእንደገና ህይወት እግዚአብሔር ለእኔና ለእናንተ አይቶልናል። ታዲያ ለዚህ መንገዱ የመናገርን ሕግ ጠንቅቆ ማወቅ ነው። ማለት ያለብን እግዚአብሔር ያለልንን እንጂ ማለት ያለብን ሁኔታችን መሆን የለበትም። የእስራኤል ሕዝብ ምናልባት ካለመታዘዙ የተነሳ ከተስፋይቱ ምድር ተማርኮ በባቢሎናውያን ቅኝ ተገዝቶ በለቅሶ ሕይወት ያሉ፣ ስለዚህ ዝማሬው ጠፍቶባቸዋል። የድል ዝማሬን የጽዮን ዝማሬን አይዘምሩም። መሲንቋቸውን በ20 ዛፍ ላይ ሰቅለዋል። ስለዚህ የጽዮንን ዝማሬ ለፈለጉባቸውም ሊዘምሩላቸው አልቻሉም። ምክንያቱም በባዕድ ምድር በስቃይ ውስጥ ነው ያሉት። ጽዮን ሆይ ብረሳሽ ቀኜ ትርሳኝ፣ ኢየሩሳሌም ባላስብሽ በቃ ምላሴ ከተናጋይ ጋር ይጣበቅ ብለው የተናገሩበት ጊዜ ነው። ገዢዎቻቸውም ሕፃናት ልጆቻቸውን ወስደው በዓለት ላይ እየፈጠፈጡ የነበረበት ጊዜ ነው። ስለዚህ በለቅሶ ሕይወት፣ በእንባ ሕይወት፣ በዚህ አይነት መከራ ውስጥ የኖረ ሕዝብ ነው በባቢሎን። ለዚህ ነው ዘማሪው በባቢሎን ተቀምጠን በዛ በወንዙ ዳር በሀያው ዛፍ ስር እናለቅስ ነበር ብሎ የዘመረው። በእንዲህ አይነት ሕይወት ውስጥ ላሉ ሰዎች አሁን መፍትሄ ያስፈልጋቸዋል። መፍትሄው እግዚአብሔር ከሕዝቡ ጋር መሆን አለበት። እግዚአብሔር ከሕዝቡ ጋር ባልሆነ ጊዜ ጠላቶቻቸው ከነሱ ጋር ሆነው ይህንን ሁሉ አሉታዊ ወይንም ጥፋት አደረሱባቸው። እግዚአብሔር ከነሱ ጋር ደግሞ ከሆነ ማን ይቃወማቸዋል? የሚያልፉበት ሁኔታ ሊጎዳቸው አይችልም፣ ሊያጠቃቸው አይችልም። ተስፋም አይቆርጡም፣ አይደርቁም፣ ሕይወታቸው አይሰለስልም፣ ጥፋቱም አያገኛቸው። ስለዚህ ለዚህ መፍትሄው ለእንደገና ሕይወት ለሪቫይቫል መፍትሄው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ደግሞ የትንቢት መንፈስ ነው። የትንቢት መንፈስ ደግሞ የትንቢትን ቃል ነው የሚናገረው። ምክንያቱም መጽሐፍ ቅዱስ ወይንም የእግዚአብሔር ቃል የጸና የትንቢት ቃል ብሎታል ሐዋርያው ጴጥሮስ። ስለዚህ የመናገርን ሕግ ጠንቅቀን ልናውቅ ይገባናል። ትንቢት ማለት በአጭር ቃል is equal to የእግዚአብሔር ቃል ማለት ነው። በመንፈስ ቅዱስ የሚመጡ ትንቢቶች አሉ፣ እውነት ነው። እነሱም ቢሆኑ ከእግዚአብሔር ቃል ጋር ሲነጻጸሩ የሚስማሙ ናቸው። ወይንም የትንቢቱ መንፈስ የኢየሱስ የእግዚአብሔር ቃል ምስክር ነው የሚሆነው እንጂ ሌላ አይደለም። ከእግዚአብሔር ቃል ውጭ አይደለም። ታዲያ ትንቢት ማለት ይሆናል እግዚአብሔር ቃል ማለት ነው። እንደ ቁጥር 4 ላይ ምን ብሎታል ታዲያ ሲናገር? የሰው ልጅ ሆይ ትንቢትን ተናገር፣ እንዲህም በላቸው እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ በላቸው። ስለዚህ ትንቢቱ የእግዚአብሔር ቃል ነው። ስለዚህ ነቢዩ ይሄን ቃል ስሙ ነው ያላቸው። ትንቢት ተነበየ? አዎ። በትንቢት መንፈስ? አዎ። ለማ? ለእነኚህ ለደረቁ አጥንቶች ዳግመኛ ሕይወት ለሚያስፈልጋቸው ምን አላቸው? የእግዚአብሔርን ቃል ስሙ አላቸው። ስለዚህ የ revival ቁልፉ የእግዚአብሔር ቃል ነው፣ የትንቢት ቃል። ዛሬ ቃሉን ጥለዋል ሕዝቤ እስራኤል። ኤርምያስ ላይ በትንቢት መንፈስ ሲናገር ምዕራፍ 8 ሕዝቤ እስራኤል ጥበበኞች ነን ሲሉ ሰንፈዋል። ምን አይነት ጥበብ አላቸው? ቃሉን ጥለዋል። ስለዚህ ዛሬ ሰዎች የእግዚአብሔርን ቃል ጥለው ለውሸተኛ ትንቢት ራሳቸውን አሳልፈው ሰጥተዋል። ተአምራታቸው የታጨቀበት፣ ፈውሳቸው የተሰወረበት፣ right word የእግዚአብሔር ቃል እያለላቸው የሰዎችን ፍልስፍና የሰዎችን ከንቱ ጥበብ ተከትለው ብዙዎች ጠፍተዋል። ለእነኚህ ሰዎች መልእክት አለኝ። እንመለስ ወደ እግዚአብሔር ቃል። ሰንፋችኋል፣ ከጥበብ ጎላችኋል፣ ቃሉን ጥላችኋል። ዳዊት እንደሚለው ዓይኔን ክፈት ከቃልህም ተአምራትን አያለሁ አለ። ተአምራት ያለው ቃልህ ውስጥ ነው። ቃሉን ላከ ፈወሳቸው። ፈውሳችን ያለው ቃሉ ውስጥ ነው። ሀብት ማከማቸት ብትፈልጉ በሰዎች ጥበብ መንገድ አይደለም የሚገኘው። በሐሰተኛ ምስክር ምላስ ላይ ሀብትን መሰብሰብ ከንቱ ነው፣ እንደ ጉም እንደ መጨበጥ ነው፣ ይበተናል አለ። ግን እውነተኛ ምስክር የሆነ ሰው፣ የእግዚአብሔር ቃል ምስክር፣ እውነተኛ ምስክር ከሆነ ሀብት ማከማቻ መንገዱ እሱ ነው። እንመለስ ወደ እግዚአብሔር ቃል። ስለዚህ እግዚአብሔር ቃል የ revival ቁልፍ ነው ማለት ነው። እንግዲህ የመንፈስ ቅዱስ ተልእኮ እንግዲህ እንዳየነው ጌታ ኢየሱስ ላይም በመጣ ጊዜ ጌታ መንፈስ በእኔ ላይ ነው ባለ ጊዜ ትንቢተ ኢሳይያስ 61 ቁጥር 1 ላይ እናገር ዘንድ ልኮኛል ነው ያለው። ተልእኮ መናገር ነው። ምንድን ነው የሚናገረው? የእግዚአብሔርን ቃል ነው። ምንድን ነው የእግዚአብሔር ቃል? የትንቢት ቃል ነው። ስለዚህ የእግዚአብሔርን ቃል የምናውጀው ከሆነ፣ ለሰዎች የምንናገረው ከሆነ፣ ለሁኔታዎቻችን የምናውጀው ከሆነ፣ ለደረቀው ለተቆረጠው ነገራችን የምናውጀው ከሆነ፣ በየትኛውም የሕይወት አቅጣጫ የእግዚአብሔርን ቃል ስማ እያልን የምንናገር ከሆነ የሚሰራው እሱ ነው። እንደገና ሕይወትን የተቆረጠውን የሚጠግን የሚቀጥል እሱ ነው። ለዚህ ነው በእውነት የተቆረጠ ዛፍ እንደገና ተነስቶ ሊቀጥል ወይንም ሊለመልም ተስፋ አለውን? አዎ፣ ከውሃ ሽታ የተነሳ። የተቆረጠ የደረቀ ያለቀ የሰለሰለ ነገር ተስፋ ይኖረዋል ከዚህ በኋላ? ለሰው ልጅ ከባድ ነው። እግዚአብሔራዊ ግን መንገዱን ካየን እውቀቱን ካየን ቀላል ነው። ለደረቀው ነገር ለተቆረጠው ነገር እንደገና እንዲለመልም የእግዚአብሔርን የትንቢት ቃል ልናውጅለት ይገባል። ስለዚህ መናገር የኢየሱስ ክርስቶስ ተልእኮ እንደነበረ ወደዚህም ዓለም የመጣበት ዋነኛው ዓላማና ዋነኛው ተልእኮ እንደሆነ፣ የተወለደው የእውነት ምስክር እንደሆነ፣ የመንፈስ ቅዱስም ተልእኮ ምንድን ነው ብያለሁ። በራእይ ምዕራፍ 19 ቁጥር 10 ላይ የትንቢት መንፈስ የኢየሱስ ምስክር ነው፣ የእግዚአብሔር ቃል ምስክር ነው። እሱ የእግዚአብሔር ቃል ተብሏልና ቃሉ ነው ሥጋ የሆነው። ስለዚህ መንፈስ ቅዱስ ሁል ጊዜ የእግዚአብሔርን ቃል ነው የሚናገረው፣ የእግዚአብሔርን ቃል ነው የሚያውጀው። ለምን ሌላ ትንቢቶች እንፈልጋለን? እንግዲህ የኢየሱስ ተልእኮ ከሆነ፣ የመንፈስ ቅዱስ ተልእኮ ከሆነ፣ የእኛም ተልእኮ ምንድን ነው? መናገር ነው። መናገር ነው ያለብን። ስለዚህ ኢየሱስ ተነገረ፣ ተናገረም። ኢየሱስ የተነገረ የእግዚአብሔር ቃል ነው፣ የሚነገርም የእግዚአብሔር ቃል ነው። ምክንያቱም ቃል ነው ሥጋ የሆነው። የተወደዳችሁ ወገኖቼ፣ ዛሬ የትንቢት ውጤት የእግዚአብሔር ቃል ሁልጊዜ የምንናገር ከሆነ እውነተኛ revival ከፊታችን አለ። እውነተኛ revival። ስለዚህ ምንድን ነው የሚለው? በሐዋርያት ሥራ ምዕራፍ 3 ላይ እንደገና የመታደስ ዘመን እንደሚመጣ ቁጥር 21 ላይ ተናግሯል። አስቀድሞ ነቢያት ስለዚህ ዘመን ተናገሩ። እኛ ራሱ የነሱና የተናገሩት ትንቢት የነሱ ትንቢት ውጤት ነን። ስለዚህ የነቢያት ልጆች ነን እኛ ሁላችን። ትንቢት የወለደነን፣ ትንቢት ወለድነን፣ የትንቢቱ ቃል የወለደነን፣ በእውነት ቃል ታስበን የተወለድነን። ስለዚህ የነቢያት ልጆች ስለሆንን እኛም የትንቢቱን ቃል ነው ማወጅ ያለብን። ይሄ spirit of prophecy በእኔና በእናንተ ሲመጣ፣ የእግዚአብሔር መንፈስ የእግዚአብሔር እጅ በእኛ ላይ ሲያድር፣ wow, the spirit of prophecy plus the spirit of the word ሰዎችን ዳግመኛ መውለድ አቅም አለው። እንደ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ጀምሮ እንደምናየው ነቢያት ማለት ምንድን ናቸው? Who are prophets ብለን ከጠየቅን እነሱ የእግዚአብሔር spokesman ናቸው። የእግዚአብሔር አፈ ጉባኤ ናቸው። የእግዚአብሔር አፈ ቀላጤ ናቸው። የእግዚአብሔርን የትንቢት ቃል የሚናገሩ የእግዚአብሔር ቃል አፍ ናቸው። እግዚአብሔር አሁን የፈለገው የሚሰራ ሕያው ቃል አለው። ቃሉ በልባችንም በአፋችንም ሆኖ ቀርቧል። የሚፈልገው ይሄንን ቃል የሚናገርለት አፍ ነው። ይህን ቃል የሚናገርለት አፍ ካገኘ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ደግሞ አስቀድመን እንዳል እነኛ ሁሉ ነገሮች አሉታዊ ነገሮች አይሆኑብንም። በተቃራኒው ግን እነኛ ሁሉ ተአምራቶች፣ ድንቆች ሁሉ በሕይወታችን መሆን ይጀምራሉ ማለት ነው። ስለዚህ የትንቢት ቃል የሚናገሩ የእግዚአብሔር አፎች ነቢያት ይባላሉ። የነቢያት ልጆች ነንና እኛም ይህን ትንቢት እንናገር። ዛሬ በየትኛውም የሕይወት አቅጣጫ ትንቢቱን ልንናገር ይገባናል። ክብር ለጌታ ይሁን እና ጉድለት እያየን አንናገር።
ሁኔታን እያየን አንናገር፣ ደመናን እያየን አንተንብይ። ልክ ኤልያስ በእግዚአብሔር ሰረገላ ወይንም በእሳት ሰረገላ ሊነጠቅ ባለው ጊዜ ከየት ተነሳ ብሎ ይለናል። ከጌልጌላ ተነሳ ይላል እና መጓዝ ሲጀምር ኤልሳም አልለይህም ብሎ ተከትሎታል። ከጌልጌላ ተነሳ፣ ቤቴል ደረሱ። ከቤቴል ኢያሪኮ መጡ። ከኢያሪኮ ዮርዳኖስ ድረስ አብረው መጡ። ታዲያ የነቢያት ልጆች በየመንገዱ፣ የነቢያት ተማሪዎች በየመንገዱ ጌታህን ከአንተ ከራስህ ሊወስድብህ እንደሆነ አውቀሃል? አውቃለሁ፣ ዝም በሉ አለ። ስለዚህ አውቃለሁ አውቃለሁ እያለ እስከ ዮርዳኖስ ድረስ ቀጠሉ። ዮርዳኖስ ጋር ሲደርሱ ታዲያ ከአንተ ልወሰድ ነው፣ ከአንተ ሳልወሰድ ምንድን ነው የምትሻው አለው። በአንተ ላይ ያለው መንፈስ የእግዚአብሔር እጅ በእኔ ላይ በእጥፍ እንዲመጣ በጣም አስቸጋሪ ነገር ለምናል፣ ከባድ ነገር ለምናል። ግን ከአንተ ስወሰድ ብታይ፣ ያ ያየኸውን ብትመሰክረው፣ አቤት የእስራኤል ፈረሶች፣ የእስራኤል ሰረገላ፣ የእሳቱ ሰረገላ ብለህ ኤልያስን ወሰደው ብለህ ያየኸውን እሱን ብትናገር ያኔ አንተም ላይ ይመጣል አለ። እንዳለውም ያ ሁለት እጥፍ በእሱ ላይ መጣ በመጎናጸፊያው ምክንያት። ከዮርዳኖስ ተመልሶ ታዲያ ወደ ኋላ መሄድ ሲጀምር ተአምራቶች ጀመሯ። እግዚአብሔር ከእርሱ ጋር ነው። ስለዚህ ባህሩን ከፈለለት። እንደገና ወደ ኋላ ሲመለስ፣ ወደ ኢያሪኮ ሲመለስ፣ ቤቴል ሲደርስ የነቢያት ልጆች በፊት የተነብዩ የነበሩት right ነበር፣ ትንቢት መንፈስ ነበረ። አሁን ግን ሲመለከቱት ኤልሳ ኤልሳ መላጣ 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 ብለው ሰደቡት። እሱም ደግሞ ያን ጊዜ ረገማቸው። ድብ ከጫካ ወጥቶ እንዳጠፋቸው መጽሐፍ ቅዱስ ይነግረናል። እነኚህ ጉድለት የሚታያቸው እንግዲህ መላጣ ማለት ጸጉር የሌለው ማበጠር የተሳነው ማለት ነው። እና የሌለውን ነገር አዩና አወጁ። እና የሌለንን ነገር እያየን ከምናውጅ እንደዚህ እንደ ቤቴል ዱርዮች፣ እንደ ቤቴል የሐሰት ምስክሮች በአንድ ወቅት ትንቢት ተናግረዋል። እውነት ነው፣ ተናግረውለታል። አሁን ግን ጉድለት እያዩ የሚናገሩ፣ የሰዎችን need እያዩ፣ need sensitive የሆነውን ሕዝብ እያዩ የሚተነብዩትን ሳይሆን ከእግዚአብሔር ሰምተውና አይተው ያዩትን የሚናገሩ ነቢያቶች እንዲነሱ ይፈልጋል። የተወሰኑ አይደለም። እኛ ራሳችን የነቢያት ልጆች ነንና የትንቢቱን ቃል እንናገር በደረቀው አጥንት ላይ፣ በሁሉ ላይ። ስለዚህ አፌ ኮልታፋ ነው መናገር አልችልም፣ አፈ ትብ አይደለሁም ላለው ሙሴ ግድ የለም አይዞ፣ አሮንንም ቢሆን እሰጥሃለሁ፣ አፉንም የሠራሁ እኔ ነኝ፣ አፉንም እሰጥሃለሁ፣ የምትናገረውንም አስተምርሃለሁ። እሱን የምትናገር ከሆነ እኔ አፍና ከአፍ ጋር ሆናለሁ። እንግዲህ ሂድ፣ እኔም ከአፍ ጋር ሆናለሁ፣ የምትናገረውንም አስተምርሃለሁ እንዳለ እግዚአብሔር ከሙሴ ጋር እንደነበረ፣ ከነ ሕዝቅኤል ጋር ነበረ፣ ከነቢያቶች ጋር ነበረ። አሁን ከእኛም ጋር ደግሞ እንዲኖር ከፈለግን ሁሌ የትንቢቱን ቃል የምንናገር እንሆን። Revival is ahead። የሞቱ ብዙ ነገሮች የሚነሱበት፣ የደረቀ የሚለመልምበት፣ ተአምራት በምድራችን ላይ የምናይበት ዘመን ወገኖቼ ከፊታችን አለ። ግን ምን እንናገር? ስለዚህ አፎች ሁሉ ይቀደሱ። ልክ ኢሳይያስ እንዳለ እግዚአብሔርን ከፍ ባለውና በረጅም ዙፋኑ ላይ ተቀምጦ አየው። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም በላይ በቃ ያመልኩ ነበር እግዚአብሔርን ቅዱስ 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 እያሉ። ያን ጊዜ የሰራዊት ጌታ እግዚአብሔርን አይቻለሁና ወየው ጠፋሁ አለ። እኔ ከንፈሬ የረከሰብኝ ከንፈራቸውን በረከሰባቸው ሕዝቦች መካከል ነው የምኖረው አለ። ለምን? የሚናገረው wrong ነበር። ህዝቡ በዙሪያው ያለው የሚናገሩት wrong ነበር። ግን አይዞህ አሁን ያየኸውን የተመለከትከውን ትመሰክራለህ አለና ከሱራፌልም አንዱ ከመቅደሱ ከሚገኘው ፍም ወሰደና እየበረረ መጥቶ ከንፈሩን ዳሰሰ። በደልህ ካንተ ተሰርየዋል አለው። ቀደሰው። እንግዲህ እግዚአብሔር ማንን ልላክ ማንስ ይሄድልኛል? አሁን ማን ነው ምስክር የሚሆነኝ ብሎ ሲል አሁን እኔን ላከኝ አለ። ለካ ሳይላክ ነበር 6 ምዕራፍ ሙሉ ሲናገር ነበር። ዛሬም አንደበታቸው በረከሰባቸው ብዙ ነገር በሚያወሩ ዱለት ከሚሉት ጋር አብረን ዱለታ ከምናደርግህ አንደበታችን ይቀደስ፣ የእግዚአብሔር ምስክሮች እንሁን፣ የትንቢቱን ቃል እናውጅ። Revival የእንደገና ህይወት ከፊታችን አለ። የምስራች የእንደገና ህይወት ከፊታችን አለ። ስለዚህ ቅዱሳን ሁላችሁ ኑ ወደ ትንቢቱ ቃል፣ ኑ ወደ እግዚአብሔር ቃል፣ ጥበበኛ ወደሚያደርገን ኃይል ወደ ሞላው፣ እውነተኛ ፈውስ ወዳለው፣ እውነተኛ ሀብት ወዳለው፣ እውነተኛ ተአምር ድንቅን የተሞላ የእግዚአብሔርን ቃል እሱን የምንናገር ከሆነ እውነተኛ መልእክተኞች ነን። ስለዚህ የተወደዳችሁ ቅዱሳን ወገኖቼ፣ አንደበታቸው በረከሰባቸው ሰዎች መካከል ስትኖሩ አንደበታችሁ ይቀደስ፣ የእግዚአብሔር ቃል ምስክር ብቻ ሁኑ። በብዙ ጎጠኞች፣ ሰፈርተኞች፣ መንደርተኞች፣ ብሔርተኞች በሆኑ ሕዝቦች መካከል ስትኖሩ የእግዚአብሔርን ነገር ተናገሩ። ምክንያቱም እኛ ከነገድ፣ ከቋንቋ፣ ከብሔር፣ ከጎሳ ተዋጅተን ለእግዚአብሔር መንግሥት ካህናትና ነገስታት ተደርገናል። አገልጋዮች ነን። በምድር ላይ ገዢዎች አድርጎ አስቀምጦናል። የእግዚአብሔርን ቃል እናውጀው። እውነተኛ revival is to come. Revival is ahead of us። ከፊታችን ነው ያለው። ስለዚህ የሐሰት ምስክሮች ተመለሱ፣ የእውነት ምስክሮች እንሁን። የትንቢቱን ቃል እንናገር። ሌላ መንፈስ አንፈልግ። መንፈስ ቅዱስ የትንቢት ቃል ምስክር ነው። የትንቢቱ ቃል ምስክር ከሆነ እሱን እንናገረው፣ እሱን እናውጀው። እውነተኛ ሕይወት ለደረቁ አጥንቶች ይመጣል። እንናገር። እግዚአብሔር ከእኛ ጋር ይሆናል። Goodbye። እግዚአብሔር ከሁላችን ጋር ይሁን።
የንጉሥ ካህናት ቤተ ክርስቲያን።